አሜሪካም በአስገድዶ መድፈር ወንጀል ጥፋተኛ የተባለ ዜጋዋን አፍና መግደሏ ተሰምቷል። የ14 ዓመት ታዳጊ በመድፈር ወንጀል እንደዚሁም ሰው በመግደል ወንጀል ጥፋተኛ ሆኖ የተገኘው የአሜሪካዊ በናይትሮጂን ጋዝ ታፍኖ እንዲሞት መደረጉ ተሰምቷል። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጄምሲ ዴሊ ዝግጅት ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ ይህን ቻናል subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። አሜሪካ በአስገድዶ መድፈር ወንጀል ጥፋተኛ የተባለ ዜጋዋን አፍና ገድላለች። የ52 ዓመቱ ዲሜትሪን ፍሬዘር አሜሪካዊ ሲሆን በአስገድዶ መድፈርና ግድያዎች ወንጀል ጥፋተኛ መሆኑ ተረጋግጧል። ግለሰቡ በበርሊንግሃም ተብሎ በሚጠራው አካባቢ ፓውሊን ብራውን የተባለችን የሁለት ልጆች እናት በመኖሪያ ቤቷ ገብቶ አስገድዶ ከደፈረ በኋላ እንደገደላት ሮይተርስ በዘገባው አሳውቋል። እንደዚሁም በሌላ ጊዜ የ14 ዓመት ታዳጊ የአስገድዶ መድፈር ወንጀል መፈጸሙን መረጋገጡን ተከትሎ በተደራራቢ ወንጀሎች ክስ ተመስርቶበት ነበር። ይህንንም ተከትሎ ተከሳሹ ዲሚትሪን በሞት ፍርድ እንዲቀጣ የተላለፈበት ሲሆን የፍርድ ሂደቱ የተካሄደው የሞት ፍርድ በማይተላለፍበት ሚቺጋን ግዛት ውስጥ በመሆኑ ፍርድ ቤቱ ወደ እድሜ ልክ እስራት ተቀይሮለት ነበር። በአላባማ ወንጀል መፈጸም በፍርድ ቤት መረጋገጡን ተከትሎ ወደ አላባማ እስር ቤት ተላልፎ እንዲሰጥ መደረጉ ታውሷል። አላባማ ግዛት የሞት ፍርድ የተላለፈባቸው ፍርደኞች የአየር አጥሯቸው እንዲሞቱ የሚያደርግ ሕግ ስላላት ይህንን ወንጀልም በናይትሮጂን ጋዝ ታፍኖ ሕይወቱ እንዲያልፍ መደረጉ ተሰምቷል። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ሳይቀር የሚቃወመው የናይትሮጂን ጋዝ ግድያ በአሜሪካ አላባማ ብቻ ይፈጸማል። ይህ የግድያ አይነት የሞት ፍርድ የተላለፈባቸውን ሰዎች የአየር አጥሯቸው በኦክስጅን እጥረት እንዲሞቱ የማድረግ ሂደት እንደሆነ ይነገራል። ከዚህ ቀደም የሞት ፍርድ የሚፈረድባቸው አካባቢዎች ወይ ደግሞ እንደዚህ አይነት አገዳደል የሚፈቀድባቸው የአሜሪካ ግዛቶች እንዳሉ የሚታወቅ ሲሆን የአላባማ ናይትሮጂን ጋዝ ግድያ አሁን ለሶስተኛ ጊዜ ሲደረግ ነው። አሜሪካ ካሏት 50 ግዛቶች ውስጥ 23ቱም የሞት ፍርድ መፈጸምን የሚያስችል ሕግ ሲኖራቸው አቋርጠው የነበሩት አሪዞና እንደዚሁም ደግሞ ኦሃዮና ቴነሲ ግዛቶች ደግሞ እነዚህን እንደ አዲስ ሲያቋቁሙ ለማየት ችለናል። ሀገራቱን በተጠናከረው የፈረንጆቹ 24 ዓመት ውስጥ ብቻ ወደ 25 ሰዎችን በሞት እንደቀጡ ማረጋገጥ ተችሏል።